ጎንደርን ማልማት ኢትዮጵያን ማልማት መሆኑን የሰላም ሚኒስቴር ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ተናገሩ። ሚኒስትር ዴኤታው የጎንደርን የኮሪደር ልማት በምሽት ድባብ በጎበኙበት ወቅት የተጀመሩ የልማት ስራዎችን ለማስቀጠል ሰላምን ማረጋገጥ ይገባል ብለዋል። የኮሪደር ልማቱ በከተማዋ ተቀዛቅዞ የቆየውን የቱሪዝም እንቅስቃሴ እንዲነቃቃ እድል የፈጠረ መሆኑን የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ ኋላ ገልጸዋል። ያየፈንቴ ተጨማሪ አለው።
የጎንደር ከተማ አስተዳደር ለበርካታ ጊዜ ልማት ተነፍጓት የቆየች ከተማ ናት። አሁን ላይ የኮሪደር ልማቱ በአካባቢው በመጀመሩ ለከተማው ልዩ የሆነ ጠቀሜታን እያስገኘለት ይገኛል። የኮሪደር ልማቱ የምሽት ድባብ ምን እንደሚመስል የሰላም ሚኒስቴር ዴኤታ ዶክተር ከይረዲን ተዘራ እንዲሁም ደግሞ የጎንደር ከተማ ምክትል ከንቲባ ደብሬ ኋላ፣ የጎንደር ዩኒቨርሲቲ አመራሮች በተገኙበት የምሽት ድባቡን ተመልክተዋል። የኮሪደር ልማቱ ለጎንደር ከተማን ያጎላ፣ ታሪኳን አድምቆ እንዲታይ ያደረገ የአንድነትና የፍቅር መገለጫ ከተማ መሆኗን የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ከአሚኮ ጋር በነበራቸው ቆይታ ነግረውናል።
የበርካታ ነገስታት ማፍለቂያ ናት። የብዝሃነት ማዕከል ናት። የስልጣኔ ማዕከል ናት። እቺን ከተማ ስናድስ እኔ ብዙ ከተሞች ላይ በርካታ የኮሪደር ልማት እድሳት ሊኖር ይችላል። ጎንደርን ለመሰሉ ከተሞች ግን አንድ ከተማ ከማደስ በላይ የኢትዮጵያን ታሪክ የማደስ፣ የኢትዮጵያ ታሪክ የማስቀጠል፣ ይህን ጥንታዊ በደንብ በመስዋዕትነት የተገነባ ሀገር መልሶ ካስማና ማገሩን አጥሩን የመገንባት ያህል አድርጌ ነው ማየውና የታሪኬን የራሴን አንዱ ክፋይ የሆነው ትልቅ ታሪክ እየታደሰ እንዳለ እና የከተሞች ታሪክ ውስጥ ጎንደር ጉልህ ኢትዮጵያ ውስጥ ታሪክ አላት።
ሰላም የሁሉም ነገር መሰረት መሆኑን የተናገሩት ሚኒስትር ዴኤታው የአካባቢው ሰላም መሆን ጎንደር ከተማ እንድትለማ እንዲሁም ደግሞ አካባቢው የልማት ተጠቃሚ እንዲሆን ከፍተኛውን ድርሻ ወስደዋል ብለዋል።
እኛ አሁን ሰከን ብለን እዚህ ከተማ ላይ በዚህ ሰዓት ላይ ቁጭ ብለን የምናየውም ይሄም የተገነባውም ጊዜም የተገኘውም የታደሰውም ሰላም ስላለ ነው። ሰላም ሲኖር ነው development ን የምታስበው፣ ልማትን የምታስበው፣ ያውም አካታች የሆነ ልማትን የምታስበው። ከምንሽር ይልቅ ምክክር ነው የሚሻለው። በመስዋዕትነት የመጣ ሀገር ላይ ተነጋግረን ተመካክረን የከፋንም ይክፋን፣ በእኛ መማታት ውስጥ የሚያድጉ ሰዎች አሉ። በእኛ መማታት ውስጥ የሚያድጉ ሀገራት አሉ። ችግር ካለ ተነጋግሮ መሄድ አለብን ብዬ ነው።
የጎንደር ከተማ አስተዳደር ምክትል ከንቲባ ደብሬ የኋላ የኮሪደር ልማቱ በከተማዋ ተቀዛቅዞ የቆየውን የቱሪዝም እንቅስቃሴ እንዲነቃቃ እድል ፈጥሯልም ብለዋል።
በቀንም በማታም የከተማዋን የቱሪዝም እንቅስቃሴ በማነቃቃት በኩል ከፍተኛ ድርሻ አለው። የተቀዛቀዘውን ቱሪዝም ለማነቃቃት አንደኛ በማታ እይታም በቀን እይታ የሚኖረው እንትን ሰው የቆይታ ጊዜውን ለመዝናናት ሲፈልግ አማራጭ ቦታዎችን እያገኘ ይገኛል። ጎንደር ከተማችን በኮሪደር ልማቱ ፒያሳ አካባቢ ያለውን ድባብ መሰረት አድርገው ጥሩ እይታና ጥሩ የቆይታ ጊዜያቸውን እንዲያረዝም የሚያደርግ እንቅስቃሴ እያደረጉ ነው እያየን ያለ ነው።
የከተማዋ ነዋሪዎች በከተማዋ የልማት ስራዎች ደስተኛ መሆናቸውን ያነሱት ምክትል ከንቲባዋ የኮሪደር ልማቱ ህብረተሰቡ የማታ የእግር እንቅስቃሴ እንዲያደርግም እድል ፈጥሯል ብለዋል።